አርዕስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጎፋ የ3 ሚሊዮን ብር ድጋፍ አደረገ። ጠቅላይ ሚኒስትሩ በስግብግብ ነጋዴዎች ላይ እርምጃ እንደሚወሰድባቸው አስታወቁ። አረብ ኤምሬትስ የአገልግሎት ጊዜ ያለፈበት የመኖሪያ ቪዛ ለያዙ ነዋሪዎች የ2 ወር ፍቃድ ሰጠች። ከእስራኤል ለአስርት ዓመታት ያመለጡት የሐማስ ወታደራዊ መሪ ተገደሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጎፋ ዞን የመሬት መንሸራተት አደጋ ተጎጂዎች 3 ሚሊዮን ብር ግምት ያለው የደረቅ ምግብና የቁሳቁስ ድጋፍ በትናንትናው ዕለት አድርጓል። ለአደጋው ተጎጂ ወገኖች የታለመውን እርዳታ የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ አስረክበዋል። በርክክቡ ወቅት ሼህ ሀጂ እንደተናገሩት በወገኖቻችን ላይ ይህ አደጋ ሲደርስ የጠቅላይ ምክር ቤቱ አመራሮች ለስራ ጉዳይ ከሀገር ውጭ በመሆናቸው ምክንያት በወቅቱ በአካል በመምጣት ድጋፍ ማድረግ አለመቻላቸውን ተናግረዋል። ጠቅላይ ምክር ቤቱ ያደረገው ድጋፍ የመጀመሪያ እንጂ የመጨረሻ እንዳልሆነም ፕሬዝዳንቱ ተናግረዋል። በጎፋ ዞን ገዜ ጎፋ ወረዳ ኬንቹ ሳቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ጉዳት የደረሰባቸው ወገኖች በዘላቂነት ለማቋቋም ከኢትዮጵያ የሃይማኖት ተቋማት ጉባኤ አባል ቤተ እምነቶች ጋር በመሆን በቀጣይ እንዲደረግም ጥሪ። ሼህ ሀጂ ኢብራሂም በአደጋው ዘመድ ወዳጆቻቸውን ላጡ ወገኖችም መጽናናትን ተመኝተዋል። የ18 የግል ኮሌጆች ፍቃድ ታገደ። በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አደረኩት ባለው ድንገተኛ የቁጥጥር ስራ የፖሊሲ ጥሰት ፈጽሟል ያላቸውን 18 የግል ኮሌጆች ፍቃድን አግቷል። ከታገዱት በተጨማሪ መለስተኛ የፖሊሲ ጥሰት በፈጸሙ 26 የግል ኮሌጆች የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ባለስልጣኑ በትምህርትና ስልጠና ጥራት ማረጋገጥና ምርምር ዳይሬክቶሬት በ2016 ድንገተኛ ቁጥጥር የተደረገባቸው 59 የግል ኮሌጆች ሲሆኑ 18ቱ ታግደዋል። 26ቱ ከቀላል እስከ ከባድ የቃል ማስጠንቀቂያም ተሰጥቷቸዋል። በድምሩ 44 የግል ኮሌጆች እርምጃ ተወስዶባቸዋል ተብሏል። ተቋማቱ እንደደረሳቸው አስተዳደራዊ እርምጃ መሰረት በ10 ቀናት ውስጥ እርምትና ማስተካከያ በማድረግ በጽሁፍና በአካል በመቅረብ ሪፖርት እንዲያደርጉ ባለስልጣኑ አሳስቧል። ተቋማቱ በተሰጣቸው የጊዜ ገደብ አስተካክለው ለባለስልጣኑ የማያሳውቁ ከሆነ እንደየደረጃው የምወስደውን አስተዳደራዊ እርምጃ እንደምቀጥል እወቁልኝ ብሏል። ፈቃዳቸው ከታገደባቸው ኮሌጆች መካከል አልፋ ኮሌጅ፣ ላንቻ ካምፓስ፣ አፍሪካ ቤዛ ኮሌጅ፣ ራዳ ኮሌጅ እና ሌሎችም ይገኙበታል። ህፃን ልጁን የደፈረው አባት በ25 ዓመት ጽኑ እስራት ተቀጣ። የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ሲሆን በአባቷ የተደፈረችው ህፃን የ10 ዓመት ልጅ መሆኗን የኢትዮጵያ ፕሬስ ድርጅት ዘግቧል። አባትየው በተደጋጋሚ ጊዜ ወንጀሉን ሲፈጽምባት መቆየቱንና እጅና እግሯን በማሰር በማዳበሪያ ከረጢት ጠቅልሎ ጫካ ውስጥ ጥሏት እንደነበር ከወንጀል ምርመራው ሂደት መረዳት ተችሏል። በዕለቱ ሰዎች በአካባቢው ሲያልፉ ህፃኗ ታስራ እንዳገኟትና ለፖሊስ ሪፖርት ማድረጋቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መስከረም ኢብራሂም ገልጸዋል። ግለሰቡ ህፃኗን ሲደፍራት መቆየቱንና ድርጊቱን የሚፈጽምባት እናቷ አገልግሎት የሰጠ የውሃ መጠጫ ፕላስቲክ ለመሰብሰብ በምትወጣበት ወቅት እንደሆነ በምርመራ መረጋገጡን ኃላፊዋ ጨምረው ገልጸዋል። ግለሰቡ ላይ በአቃቢ ሕግ በኩል ክስ ከተመሰረተበት በኋላ ጉዳዩን ሲመለከት የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት በ25 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን ዘገባው አመላክቷል። ወላጅ እናቷ ልጇን ለመርዳት አቅም የሌላት በመሆኑ ህፃኗ በህፃናት ማቆያ ማዕከል ውስጥ ሆና ሕክምና እንድትከታተል እየተደረገ መሆኑን የአዲስ አበባ ፖሊስ አስታውቋል። ጠቅላይ ሚኒስትሩ በስግብግብ ነጋዴዎች ላይ እርምጃ እንዲወሰድባቸው አስታወቁ። የለውጥ ስራውን ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ የህግ አስፈጻሚ አካላት ኃላፊነት እንደተሰጣቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ማሻሻያውን ተከትሎ ለአመራሮቻቸው ማብራሪያ የሰጡ ሲሆን ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው ብለዋል። ከሰሞኑ ኢትዮጵያ ገበሬ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ ማድረግ ጀምረዋል። የኢትዮጵያ ብሔራዊ ባንክ ማሻሻያውን አስመልክቶ ባወጣው መግለጫም የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቀዋል። ምንዛሬው መጨመሩን ተከትሎም ነጋዴዎች በሸቀጦች ላይ ጭማሪ እያደረጉ ነው። በተለይም ከውጭ በሚገቡ ቁሳቁሶችና ምግብ ነክ ሸቀጦች ላይ ኃይለኛ ጭማሪ እየተስተዋለ መሆኑን ከተጠቃሚዎች ማወቅ ተችሏል። የኢትዮጵያ ሜቴሮሎጂ ኢንስቲትዩት ድንገተኛ የጎርፍ አደጋና የመሬት መንሸራተት ሊመጣ እንደሚችል አስጠነቀቀ። የኢትዮጵያ ሜቴሮሎጂ ኢንስቲትዩት በተለያዩ ሀገሪቱ ክፍሎች ድንገተኛ የጎርፍ አደጋና የመሬት መንሸራተት አደጋ ሊያስከትል እንደሚችል ማስጠንቀቂያ ሰጥቷል። ከባድ ዝናብ ሊጥል ይችላል፣ ይህም ወደ ወንዞች መብዛትና ተያያዥ አደጋዎች ሊያስከትል ይችላል ተብሏል። የቅርብ ጊዜ ክስተቶች እነዚህን አደጋዎች አጉልተው አሳይተዋል ያለው ኢንስቲትዩቱ በጎፋ ዞን በደረሰው የመሬት መደርመስ አደጋ የሞቱትን ከ250 በላይ ሰዎች ለአብነት ጠቅሷል። በተመሳሳይ በሲዳማ ዞን በደረሰ የመሬት መደርመስ አደጋ የሞቱትን ስድስት ሰዎችም አንስቷል። እነዚህ ክስተቶች የመጡት በሐምሌ ወር አጋማሽ ላይ በውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ሚኒስትር ዴኤታ የሰጡትን መግለጫ ተከትሎ ነው ያለው ኢንስቲትዩቱ፣ በመላው ኢትዮጵያ በተፋሰሶች ላይ ያሉ ክልሎች በዝናብ ወቅት የጎርፍ አደጋ እንደሚያጋጥማቸው ጠቁሟል። አረብ ኤምሬትስ የአገልግሎት ጊዜ ያለፈበት የመኖሪያ ቪዛ ለያዙ ነዋሪዎች የ2 ወር ፍቃድ ሰጠች። የተባበሩት አረብ ኤምሬቶች የመጠቀሚያ ጊዜያቸው ያለፈ የመኖሪያ ፍቃድ ያላቸው ከሀገር እንዲወጡ ወይም የቪዛ ሁኔታቸውን ያለምንም ቅጣት እንዲቀይሩ የ2 ወራት የእፎይታ ጊዜ መስጠቷን አስታውቃለች። የሀገሪቱ የፌዴራል የማንነት፣ የዜግነት፣ የጉምሩክና የወደብ ደህንነት ባለስልጣን በዛሬው ዕለት በትዊተር ገጹ ላይ ባሰፈረው ጽሁፍም የመኖሪያ ስርዓቱን በመጣስ ላይ ላሉ ነዋሪዎች እንዲያስተካክሉ የ2 ወር የእፎይታ ጊዜ ይኖራቸዋል ብሏል። ይህም ከመጪው መስከረም 1 ይጀምራል ተብሏል። የተባበሩት አረብ ኤምሬትስ ባለስልጣን በሰጠው መግለጫም በዚህ ጊዜ ውስጥ ነዋሪዎቹ የመኖሪያ ቪዛቸውን ማሳደስ ወይም ቅጣት ሳይከፍሉ ሀገሪቱን ለቀው መውጣት ይችላሉ ብሏል። አሁን ላይ የባህረ ሰላጤው ሀገራት የመኖሪያ ቪዛ ከማብቃቱ በፊት የቪዛ ባለይዞታ ላይ የገንዘብ ቅጣት ለመጣል የአንድ ወር ጊዜ ይሰጣሉ። ጊዜ ያለፈበት የመኖሪያ ፈቃድ ያዦች ለረጅም ጊዜ በሚቆዩበት ወቅት በቀን 13.6 ዶላር ቅጣት እንደሚጣልባቸው የአልአረቢያ ዘገባ ያመላክታል። ከእስራኤል አስርት ዓመታት ያመለጡት የሐማስ ወታደራዊ መሪ መሐመድ ደይፍ ተገደሉ። የሐማስ ወታደራዊ ክንፍ የሆነው አልቃሳም ብርጌድ መሪው መሐመድ ደይፍ በእስራኤል በጣም ከሚፈለጉ ግለሰቦች አንዱ ነው። እንደ አውሮፓውያን አቆጣጠር በ2002 አይኑን ያጣበትን ጨምሮ ከበርካታ የግድያና በቁጥጥር ስር ለመዋል ከተደረጉ ሙከራዎች ማምለጡ ይነገራል። እንደ አውሮፓውያን አቆጣጠር በ1989 በእስራኤል ባለስልጣናት ታስሮ የነበረ ሲሆን ከዚያ በኋላ የእስራኤል ወታደሮችን ለመያዝ በማለም የጦር ኃይል አቋቁሟል። እንደ አውሮፓውያን አቆጣጠር በ1996 ከ10 በላይ እስራኤላውያንን የገደለውን የአውቶቡስ ፍንዳታ በማቀድና በመምራት እንዲሁም በ1990ዎቹ አጋማሽ ላይ ሶስት የእስራኤል ወታደሮችን በመያዝና በመግደል ላይ ተሳትፎ አድርጓል በማለት እስራኤል ትከሰዋለች። ይህ ጠንካራ የሐማስ ወታደራዊ ክንፍ የሆነው የአልቀሳም ብርጌድ መሪው መሐመድ ደይፍ ዛሬ በእስራኤል ጥቃት መገደሉን አልጀዚራ ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ጦርነት የመቀስቀስ እድሉ ከመቼውም ጊዜ በላይ ማሻቀቡን አስታውቋል። ምክር ቤቱ ባደረገው ስብሰባ በቀጠናው ወቅታዊ ጉዳዮች ላይ የመከረ ሲሆን የጋዛው ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችል አስጠንቅቋል። ከ24 ሰዓታት ባነሰ ልዩነት ውስጥ በቤሩትና ቴህራን የሐማስና የሄዝቦላ ከፍተኛ አመራሮች ግድያ ግጭቱን ሊያባብሱ ከሚችሉ አሁናዊ ጉዳዮች መካከል ዋነኛው ነው። የጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሄዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጭ ሊሆኑ እንደሚችሉ አስጠንቅቋል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒየ በዋና ከተማው ቴህራን በተፈጸመባቸው የሚሳይል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንድትወስድ ዝታለች። የኢራን ሃይማኖታዊ መሪ አያቶላህ አሊ ሐሚኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ብለዋል። በዚህም በቀጠናው ያለው ውጥረት ተባብሶ ይገኛል። ዛቻውን ተከትሎ በትናንትናው ዕለት በቴሌቪዥን ብቅ ብለው መልእክት ያስተላለፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከብዙ አቅጣጫ ዛቻ እየተሰነዘረባት እንደሚገኝ፣ ዜጎችን በአንድነት እንዲቆሙ ጠይቀው ከየትኛውም አካል ለሚሰነዘረው ጥቃት ተመጣጣኝ ምላሽ ለመስጠት በቂ ዝግጅት መደረጉን አስታውቀዋል። በአሜሪካ ሙስሊም ጠል እንቅስቃሴዎች 70% መጨመራቸው ተገለጸ። በአሜሪካ በፍልስጤማውያንና በሌሎች የእስልምና እምነት ተከታዮች ላይ የሚደርሱ የሙስሊም ጠል እንቅስቃሴዎች 70% መጨመራቸው ተነግሯል። የእስራኤልና ሐማስ ጦርነትን ተከትሎ ከአሜሪካ ባለፈ በመላው ዓለም የጸረ ሴማዊነትና የሙስሊም ጠል ጥቃቶች ማሻቀባቸውን የተለያዩ ሰብአዊ መብት ድርጅት ሪፖርቶች ያመላክታሉ። በአሜሪካ የሙስሊም መብት ተሟጋቾች ቡድን ካውንስል በበኩሉ በአሜሪካ ብቻ በ2024 6 ወራት ውስጥ 4951 የተለያዩ በፍልስጤማውያንና በሙስሊሞች ላይ የደረሱ ጥቃት ሪፖርቶች እንደደረሱት አስታውቋል። በርከት የሚሉት የጥላቻ ወንጀሎች፣ ጥቃትና መገለሎች የሚደርሱት በስራ ቦታዎች፣ በትምህርት ቤቶች፣ በኢሚግሬሽን እና ጥገኝነት መጠየቂያ ቢሮዎች እንደሆነም ነው የገለጹት። የሙስሊሞች መብት ተሟጋች ቡድኑ ባለፈው 2023 ዓመቱን በሙሉ በተመሳሳይ የደረሱ ጥቃቶች ቁጥር 8000 መሆናቸውን ሲገልጽ በዚህ ዓመት የተመዘገበው የጥቃት መጠንም በ70% መጨመሩን የሚያመላክት ነው ብሏል። በዚህ ዓመት ከተከሰተው አስደንጋጭ ጥቃቶች መካከልም ጥቅምት ላይ በኢሊኖይ የ6 ዓመት ፍልስጤም አሜሪካዊ በስለት መወጋት፣ በቴክሳስ የተተኮሰባቸው ሶስት ተማሪዎች፣ በቬርሞንት የ3 ዓመቷ ህፃን በዋና ገንዳ ውስጥ አፍና ለመግደል ሙከራ ያደረገችው አሜሪካዊትና ሌሎችም አደገኛ ጥቃቶች በሙስሊምና ፍልስጤማውያን ላይ ተፈጽመዋል። በተጨማሪም በተለያዩ ዩኒቨርሲቲዎች የጋዛውን ጦርነት ለመቃወም በሚወጡ ፍልስጤማውያን ላይ ፖሊስ የሚወስደው እርምጃ ያልተመጣጠነ መሆኑን ካውንስሉ ቅሬታ ማቅረቡን አረብ ኒውስ ዘግቧል።
በደቡብ አፍሪካ ጥቁር ተማሪዎችን እንደ ባሪያ ለመሸጥ ጨረታ ያወጡ ተማሪዎች ጉዳይ ቁጣን አስነሳ። ጥቁር ተማሪዎቹን በብረት ፍርግርግ ውስጥ አስገብተው እንደ ባሪያ ለጨረታ አቅርቧል የተባሉ ተማሪዎችም የዲሲፕሊን ክስ ሊቀርብባቸው መሆኑን የኬፕ ታውን ባለስልጣናት መናገራቸውን ቢቢሲ ዘግቧል። ጥቁር ተማሪዎቹ በፍርግርግ ብረት ውስጥ ሆነው ሌሎች ተማሪዎች ሲጫረቱባቸው የሚያሳዩ ቪዲዮዎች ባለፈው ሳምንት በማህበራዊ ሚዲያ ተጋርቶ ከፍተኛ ቁጣን አስነስተዋል። ጥቁር ተማሪዎቹ በጨረታ ሲሸጡ የሚያሳየው ቪዲዮ የተቀረጸው በፓይንላንድ ትምህርት ቤት ሲሆን የተሳተፉትም ተማሪዎች ስምንተኛ ክፍል መሆናቸው ተነግሯል። ደቡብ አፍሪካ የሰብአዊ መብት ኮሚሽን በክስተቱ ላይ የራሱ ምርመራ መክፈቱን አስታውቋል። የተማሪዎቹ ጨረታ መውጣት የተሰማው ሌሎች ሁለት ትምህርት ቤቶች የዘረኝነት ክስተት ተፈጽሞባቸዋል በተባለ ማግስት መሆኑን ዘገባው አመላክቷል። ለቀልድ የተደረገውን የባሪያ ጨረታ አካሂደዋል የተባሉ አራቱ የፓይንላንድስ ተማሪዎች በአሁኑ ወቅት ታግደዋል። የስነ ምግባር ደንቡን የተላለፉ ሌሎች ተማሪዎችም ከተገኙም እርምጃዎች ይወሰድባቸዋል ተብሏል። መረጃው ይፋ የወጣው አንደኛው ተማሪ ሌሎች ጥቁር ተማሪዎች እንደ ባሪያ ሲሸጡ የሚያሳየውን ቪዲዮ ለእናቱ ማሳየቱን ተከትሎ ነው የተባለው። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።